በዛሬው ቀን በዓል የሚያወጣው አለ። ድሆችን ለዚህ ቀን ከርሞ ጊዜ እነሱንም እንዲያደርሳቸው እኛንም እንዲያደርሰን።
በጣም እናመሰግናለን። ከርሞን ጊዜ ያድርስልን።
ደካማዎችን እንረዳለን በሚል በጎ ሀሳብ የወስታሉ።
ፋብሪካ
ወደዚህ ወደ ወገኖቻችን ዘወር ብሎ ማየት።
እግዚአብሔር እኛ ጋር ይሁንልን።
ከርሞ ሰው ይበልልና።
ይሄ የእናንተ የመጨረሻው ነው።
መስቀል ፈልጋ በጭስ ተመርታ ያገኘችበት ከመሆኑ የተነሳ የሆስፒታል ሰራተኞችን በሙሉ በሆስፒታል ውስጥ ታካሚዎችን ከማገልገል በተጨማሪ በየሰፈሩ ወይም በስድስቱ ቀበሌዎች አሉ የሚባሉትን ድሃዎች ከደሞዛችን በማውጣት በዓሉን ለምን አክብረን አንውልም የሚል ሀሳብ ስለተነሳ ልክ መስቀሉ በጭስ ተፈልጎ እንደተገኘ ሁሉ በቀበሌ ድሃዎቹን ፈልጎ ሰራተኛው ከደሞዙ ላይ ወጪን እያወጣ የሚችለውን አዋጥቶ በየስድስቱም ቀበሌ እንግዲህ አንደኛው የጤና ባለሙያ እንክብካቤ መስጠት ፍቅር ማሳየት ነው። ስለዚህ ይሄ ደግሞ እንክብካቤ ፍቅርን መስጠት ማለት ነው። በበዓል ግማሹ ሰዎችን በመርዳት ሆስፒታል ውስጥ አለ። እኛ ደግሞ ተወክለን በስድስቱም ቀበሌ እገዛዎችን አድርገን እንግዲህ እንኳን አደረሳችሁ ብለናቸው እየተመለስን ነው።
የመስቀል በዓል አብዛኛው አቅመ ደካማ የሆኑት ሆስፒታላችን ላይ በርካታ አቅመ ደካማዎች ስለሚመጡ እነዚህን በምን አይነት መልክ እንደግፍ በሚል ቀና አስተሳሰብ ካላቸው ባለሙያዎች ተነስቶ ገንዘብ የተሰባሰበው 15800 ብር ነው። ከጠቅላላ ከ388 ሰራተኛ ነው የተሰባሰበው። ይሄ በየቀበሌው በስድስቱም ቀበሌዎች ነው። በእያንዳንዱ ቀበሌ ቁጥራቸው ይለያያል። በጠቅላላ ግን በስድስቱም ከ15 እስከ 20 ሰዎች ድረስ ነው በየቀበሌው ያለው። 15፣ 17፣ 19፣ 20 ያለበት ነው በእያንዳንዱ ቀበሌ። በእነዚህም ቀበሌ ተመሳሳይ ግብአት ነው የሰጠናቸው። አንድ ፍየል፣ 30 እንጀራ፣ 30 ዳቦ፣ ዘይት፣ ሊጠብሱበት የሚችሉት ዘይት፣ ጨው፣ ቃሪያ፣ ሽንኩርት፣ በርበሬ ለዚህ አገልግሎት የሚውል ሁሉንም ነው እንዲካተት ታስቦ የተደረገው። ለአንድ ፍየል ምን ያህል ይበቃል በሚል ስሌት ነው የታሰበው።
ያላየሁነውን አይቻለሁ፣ አየሁ ቆሜ ሙቻለሁ ተብዬ ተረስቼ ነበር። አሁን ለዚህ አድርሶኝ እግዚአብሔር እናንተ ጋር አቆይቶኝ ደግሞ ይህንን ዓለም አሳይቶኛል። አይተነው የማናውቅ ነገር ዘንድሮ በጣም ደስ ብሎና በጣም ተደስቻለሁ። ህዝቡም ተደስቷል። ለእኔም በጣም ተርፌ እናንተ ጋር ያቆየኝ አምላክ አሁንም ለወደፊትም ተደስቻለሁኝ። እግዚአብሔር እናንተንም ያቆይልን።
እናንተንም እግዚአብሔር ይባርክልን፣ ከርሞ እነዚህ ያድርስልን። ደስታችን አለም እንደው ከፍ ያለ ደረጃ ያውልን እንጂ ደስታችን በጣም እጥፍ ነው። በጣም እናመሰግናለን። ውላችሁ ግቡልን፣ ደስታ ያርግልን፣ እናንተንም ሰላም ያክርምልን እንጂ ደስታው ከሁሉም በላይ ደህና ነው። ዘንድሮ ተመስገን ነው። እግዚአብሔር ይስጥልን።